እንዴት አመሻችሁ አድማጮች፣ ከኢትዮ ኤፍኤም 107.8 የ2 ሰዓቱን የሙሉ ሰዓት ዜናዎች አሁን ትሰማላችሁ። ከዜናዎቹ ጋር ቁም ነገር አየለ። በቅድሚያም የሀገር ውስጥ ዜና። አልሸባብን የማዳከም ስራ እንደሚቀጥል የውጭ ጉዳይ ሚኒስትር ገለጸ። በሶማሊያ የሚገኘውን አሸባሪ ቡድን አልሸባብ ለኢትዮጵያ ብሔራዊ ስጋት እንዳይሆን በየትኛውም ሁኔታ አሸባሪ ቡድን የማዳከም ስራ የሚቀጥል ይሆናል ሲል መንግስት አስታውቋል። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነቢያት ጌታቸው ዛሬ በሰጡት መግለጫ ሶማሊያ የኢትዮጵያ ሰራዊትን በአዲሱ የአፍሪካ ህብረት የድጋፍና የማረጋጋት ተልዕኮ ውጪ መሆኑን ባለፈው ሳምንት በይፋ ማስታወቁን በተመለከተ የኢትዮጵያን አቋም ሲጠየቁ ነው ይህንን ያሉት። ለናሙና ወደ ውጭ የተላኩ ማዕድናት ወደ ሀገር ቤት አለመመለሳቸው ተሰማ። ከማዕድን ዘርፉና ከማዕድን አምራቾች በቂ ገቢ እየተሰበሰበ አለመሆኑ የተገለጸ ሲሆን ለናሙና ወደ ውጭ የሚላኩ ማዕድናት ወደ ሀገር ቤት አለመመለሳቸውን በተደረገው የኦዲት ግኝት መረጋገጡ ተገልጿል። በማዕድን ሚኒስቴር ከማዕድን የሚገኝ ገቢ ማሳደጉና መሰብሰቡን በተመለከተ የተከናወነውን የክዋኔ ሪፖርት ላይ እንደተገለጸው በሚኒስቴር መስሪያ ቤቱ ላይ የሕግ ማዕቀፍ ክፍተት እንዳለ ተሰምቷል። በሕዝብ ተወካዮች ምክር ቤት የመንግስት የውጭ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ እንዳለው ለናሙና ወደ ውጭ የሚላኩ ማዕድናት ወደ ሀገር ቤት አለመመለሳቸውና በተቋሙ በኩል ግን የተሰጠው ምላሽ አጥጋቢ አይደለም ሲል አስታውቋል። በኤሌክትሪክ መሰረተ ልማት ላይ ስርቆት የፈጸሙ ግለሰቦች በቁጥጥር ስር ውለዋል። በቂርቆስ ክፍለ ከተማ ካሳንቺስ አካባቢ 550 ሺህ ብር የሚገመት የኤሌክትሪክ መስመር ላይ ስርቆት ያደረሱ ግለሰቦች በቁጥጥር ስር ውለዋል። በቁጥጥር ስር የዋሉት ግለሰቦች በኮሪደር ልማት ስራ ምክንያት ተቆፍረው የተቀመጡ 200 ሜትር የሚደርስ የኤሌክትሪክ መስመሮችን ቆራርጠው ለግል ጥቅማቸው ያዋሉ ሲሆን ተቋሙ ከአዲስ አበባ ሰላምና ጸጥታ ቢሮ ጋር ባደረገው ከፍተኛ ርብርብ መያዛቸውም ተጠቅሷል። በመጨረሻም ከውጪ በሱዳን በተከሰተው የእርስ በርስ ጦርነት ከ60 ሺህ በላይ ሰዎች መሞታቸውን ጥናት አመላከተ። በሱዳን ባለው የእርስ በርስ ጦርነት ምክንያት የሚሞቱ ሰዎች ቁጥር ከዚህ ቀደም ከተገለጸው በእጅጉ ጨምሮ መገኘቱን ነው ቢቢሲ ይዞት የወጣው አዲስ ጥናት ያመላከተው። ጦርነቱ ባለፈው ዓመት በተጀመረው በካርቱም ግዛት ከ61 ሺህ በላይ ሰዎች መሞታቸውን በለንደን የሚገኝ የሱዳን የምርምር ቡድን ባወጣው ሪፖርት አመላክቷል። አድማጮች ስታደምጡ የቆያችሁት የ2 ሰዓቱን የሙሉ ሰዓት ዜናዎች ነበር። በ4 ሰዓት የሙሉ ሰዓት ዜና በድጋሚ የምንገናኝ ነው የሚሆነው። መልካም ምሽት።
የኢትዮጵያውያን የሆነውን ኢትዮ ኤፍኤም 107.8ን እያደመጣችሁ በጎ ሀሳብ ሁሉ ስለምትነግሩ ምስጋናችን ከልብ ነው። ባሰኙትና በተመቻችሁ ሁኔታ በሌሎች አማራጮች ያገኙናል። በድረ ገጻችን ethiofm107.com ብለው በዩቲዩባችን ኢትዮ ኤፍኤም 107.8ን subscribe በማድረግና በሌሎች አማራጮች እንዲሁም በቴሌግራም፣ በፌስቡክ፣ በትዊተር ኢትዮ ኤፍኤም 107.8ን በመቀላቀል ባሰኙት ሰዓትና ጊዜ ያገኙናል። ለኢትዮጵያውያን ያለውን አዳዲስ መረጃ፣ መዝናኛና ቁም ነገር ያላቸው ዜናዎቻችንን ጭምር ይከታተሉ።
ኢትዮ ኤፍኤም 107.8 የኢትዮጵያውያን
ሌላ እንቅስቃሴ አለ። ስለዚህ ንዑሳን የሆኑ መዓት በተለይ ዓለም አቀፉ ማህበረሰብ ስለ ሰላም ራሱን ተዋናይ አድርጎ ወስዶ ወደ ግጭት ወዳለባቸው ሲገባ እያንዳንዱ መስሪያ ቤት ተቋማት የራሱን ethos፣ የራሱን መንፈስ፣ የራሱን ህልም እና ራሱ አተኩር ወገንተኛ ነኝ ለሚለው ጽንሰ ሀሳብ ፍልስፍናና ጉዳት የደረሰበት ሰው ለህፃናት፣ ለወጣቶች እንዳለ ለማህበረሰቡ ወይም እንደሚያምንበት ፍልስፍና ኢኮኖሚውን ብናገነባ ሰላም ይመጣ። ኢኮኖሚው ሳይሆን ዲሞክራሲን ብንገነባ።
ፖለቲካ ፓርቲዎችን ብናቋቁም፣ state building የአስተዳደር ስራዎች ብንዘረጋ ሰላሙን በዛ እናመጣለን የሚሉ፣ እርቅ ብናመጣ ደግሞ የሚሉ አሉ። እርቅ፣ ፍትህን፣ እኩልነትን ብናመጣ የሰላም መሰረትን እንጥላለን፣ sustainable ዘላቂ ሰላም እናመጣለን የሚሉ ብዙ ንዑሳን የሆኑ የሰላም ስራዎች የበዙ ስለመጡ ይሄ የሰላም ግንባታ የሚለው ጽንሰ ሀሳብ የምንገነባው መሰረተ ልማቱ ነው። የሰላም መሰረተ ልማቶችን አስተሳስረን በገነባን ቁጥር ሰላምን እየገነባን ነው የሚል ሀሳብ ይወዳል። ስለዚህ ይህንን ለማስመር ሲሉ ነው ያንን ሁለቱ ጽንሰ ሀሳብ የተዋሱት።
እንግዲህ መሰረተ ልማት የሚለው ላይ ትንሽ እንቆይና ምን አይነት መሰረተ ልማት ምናልባት ሰላማዊ የሆነ ማህበረሰብ መፍጠር የሚለው ላይ ሊሆን ይችላል። እንግዲህ ይሄ ትምህርት ቤቶችም ምኖችን ሊመለከት ይችላል፣ አላውቅም። ግን የሰላም መሰረተ ልማት ምን መሆን ይገባዋል? ሰላምስ የሚገነባ ነገር ነው ወይ? እሱ ላይ ትንሽ ሀሳብ ስጥ።
ከባድ ጥያቄ ነው። መጀመሪያ እንግዲህ ሰላም ሰው ላይ ነው የሚሰራው አይደለ? ሰው የሰው ፖለቲካዊ ሁኔታ ነው፣ ማህበራዊ አውድ ነው፣ ማህበራዊ ኩነት ነው አይደለ? Even ስነ አእምሮዊም ነው አይደለ? ከአእምሮም ማህበራዊም ጉዳይ ነው፣ ፖለቲካዊም ጉዳይ ነው፣ ኢኮኖሚያዊም ጉዳይ እና በጣም በሰው ልጅ በሚኖርባቸው አውዶች የሰው ልጅ ባህል፣ ባህላዊ ባህልም የየዕለት ኑሮንም የተመለከተ ነው። ስለዚህ ሰላም እንገነባለን ሲሉ መገንባትን ያመጡት በዚህኛው መሰረተ ልማቱን ለማሳየትና መሰረተ ልማቶች ተቋማትን እየገነባን በሄደን ቁጥር፣ ተቋማቱ እየተንቀሳቀሱ በሄዱ ቁጥር፣ እርስ በርስ መስተጋብር በፈጠሩ ቁጥር ሰላም የሚባለውን ስነ አእምሯዊ ሁኔታ፣ ፖለቲካዊ ሁኔታ፣ ማህበራዊ፣ ባህላዊ ሁኔታ የሚያበለጽግ የእንቅስቃሴ ነው የሰላም ግንባታ። ግን ቅድም ያነሳሽው ሀሳብ ማህበረሰብስ ምን ያህል ግንባታ ማህበረሰብ ይወክላል፣ ይመለከታል፣ ይወክላል ስንል ክርክሮች አሉ። የተወሰኑ ምሁራን መሰረተ ልማቱ ላይ የምንሰራ ከሆነ ሲተሳሰር፣ በተለይ የሊበራል ሞዴሉ state building ላይ ከሰራን፣ nation building ትንሽ፣ በተለይ state building መንግስትን አጠንክረን ፍትህ ፍርድ ቤትን ካቆምን፣ ተጠያቂነትን ካመጣን፣ ዲሞክራሲንና የምርጫን ካሳለጥን፣ ትንሽ ኢኮኖሚው market ገበያው እንዲንቀሳቀስ ካረግን ሰላም ይመጣል ብለው ያስባል። ይሄ የሊበራል ሞዴሉ ነው። ግን ትልቁ ችግር ምንድነው? የሊበራል ሞዴሉ ማህበረሰብ የምንለው ምንድነው? ራሱ ማህበረሰብ በገበያ ብቻ ነው ወይ ሰው የሚመጣው?
ህግና ስርዓትስ ብቻ?
ህግና ስርዓት ብቻ ወይም ፍርድ ቤት ብቻ ሰላም ማዋለድ እንችላለን? ፍርድ ቤት ብቻ ማለት አሁን በጦርነቱ በግጭቱ ውስጥ ያጠፉ ወታደሮችን ያጠፉ፣ ግለሰቦችን ያጠፉ፣ አገሮችን ያጠፉ ፖለቲከኞችን በፍርድ ቤት ከሰን ፍርድ ቤት ውስጥ criminal justice የምንለው የወንጀለኛ መንገድ በክስ መንገድ ብናመጣ ሰላምን የእውነት ያመጣልናል የሚል ትችት ይመጣበታል ማለት ነው። ስለዚህ ገበያውንም ብናሳልጥ ገበያው ራሱ ምናልባት ግጭቱን የሚያሳልጥ የሚያበረታታ ገበያ ሊሆን አይችልም ወይ? ስለዚህ ገበያው ፍርድ ቤቱ ብቻውን ወይንም ምርጫም ራሱ ብቻውን ሰላምን ላያዋልድ የማይችልባቸው ማህበረሰብ ሰፊ ሊኖሩ ይችላል። ምክንያቱም ሰው ለገበያ ወይም የ criminal justice ብቻ ብሎ አይደለም የሚኖረው። ሰው ማለት እንግዲህ ከዛ ከገበያም ከፍርድ ቤትም ከዲሞክራሲ ተቋማት ውጭም ሌሎች ብዙ ውስብስብ ማንነት ያለው ነገር ነው። ለምሳሌ ባህልን፣ እሳቤን፣ ሰላምን የማይሸጥ የማይለውጥ ሊሆን ይችላል። ሰላምን በፍርድ ቤት ሳይሆን በዛፍ ስር ላገኝ ሊለን ይችላል። የሰላሌው ምሳሌ የሚያሳየን እንግዲህ ይዘውት የወጡት ነገር ብዙ ነገር ነው። I think ሊያስተላልፉ የሞከሩት ነገር በሬዎቹን ቀንበሩ ራሱ ማህበረሰቡ የሚናገርበት ትምህርታዊ ነገር አለ። ስለዚህ ማህበረሰብ የምንለውን ነገር ያገለለ ነው የሚል ትችት አለ። ሌሎቹ ምሁራን ምንድን ነው የሚሉት? አይ peace constituency መሰረተ ልማቱ ብቻ ሳይሆን ሰላምን ሊሸከም፣ ሊያወድስ፣ ሊያበረታ፣ ለሰላም ሊቆም የሚችል ማህበረሰብንም አብረን መፍጠር አለ፣ አብረን ማሰባሰብ አለ። ማህበሩ ካልተሰራ መሰረተ ልማቱ ሊቆም አይችልም። ስለዚህ የሰላም ማህበረሰብና የሰላም መሰረተ ልማት አብረን መገንባት አለብን። እያንዳንዱ መሰረተ ልማት ለምሳሌ ምክክር ሊሆን ይችላል፣ ወይም ድርድር ሊሆን ይችላል፣ ወይም የእርቅ ጉባኤ ይሆናል፣ ወይም ሱባኤም ሊሆን ይችላል። የምናካሄዳቸው መሰረተ ልማቶች ማህበረሰቡ ባቀፉ ቁጥር ከማህበረሰቡ ማህበረሰብ አንደኛ የሰላም ማህበረሰብ እናደርጋለን። ሰላምን የሚሸከም፣ የሚያወድስ፣ ለሰላም የሚቆም፣ ለሰላም የሚታገል፣ ግጭቱን ማቆም የምንችለው ያንን ማህበረሰብ ስንፈጥር ነው። ስለ peace constituency የማንፈጥር ከሆነ ብዙ መሰረተ ልማቶችን ብንዘረጋ ምንም መፍትሄ ላያመጣ ይችላል። ግን ሁለቱ የሚጋጩ አይደለም። እያንዳንዱ መሰረተ ልማት የምንለው ተቋም ለምሳሌ ሀገራዊ ምክክር የራሱን constituency ይፈጥራል። የራሱን የሰላም ማህበር በምክክር ነው ማምነው ሰላምን የማመጣው ብሎ የሚሰባሰብ ማህበር ሊኖር ይችላል። ወይንም የሽግግር ፍትህ የምንለው በሽግግር በፍትህ ሲመጣ ነው ሰላም የሚመጣ የሚል ደግሞ ማህበረሰብ ይመጣል። ስለዚህ የተለያዩ መሰረተ ልማቶቹን በሰራን ቁጥር ማህበረሰቡን እናመጣለን። ግን ማህበረሰቡንም በደንብ ባካተተ መልኩ መሰረተ ልማቱን ብንገነባ፣ መሰረተ ልማቱም ደግሞ ማህበረሰቡ ውስጥ ያለውን ባህል፣ እሴት፣ ቋንቋ፣ ሰዋሰው በብዛት ማቀፍ ቢችል በሁለቱ መካከል መስተጋብር ይኖራል። ስለዚህ infrastructure ወይም መሰረተ ልማቱ ብቻ ሳይሆን ማህበረሰብንም አብረን መገንባት አለብን።
ማህበረሰብ መገንባት ማለት አለ የስነ አእምሮ ጉዳይ ነው፣ የእውቀትም ጉዳይ ነው፣ የክህሎትና የጥበብም ጉዳይ ነው። ለሰላም ይሻላል፣ ሰላም ይበልጣል፣ ሰላም ይበልጣል ብሎ ብዙ ሰዎችን conscious እንዲሆኑ ካልሆኑ በሰላም መልክ የምንፈልገውን ነገር እናገኛለን እንዲሉ ህብረተሰቡ የሚጠይቀውንም ጥያቄ በሰላም አውድ ውስጥ እንዲጠይቅና እንዲያመጣ ማድረግና በዛ እንዲያምን አድርጎ ማንነትን መገንባት ማለት የሰው ልጅ ማንነት ይገነባል እና subjectivity ማለት የሰውን መገንባት ለጦርነት ብለን ወጣቶችን መገንባት እንችላለን። Violent ወይ ሰላማዊ አድርገን በሰላም መንገድ ውስጥ ሁሉን ነገር ይተው አይደለም። ሰላምን በሰላም መንገድ የሚፈልጉትን የፍትህ፣ የእኩልነት፣ የማንነት፣ የእውቅና ጥያቄዎች በሙሉ በሰላም አውድ ውስጥ ማግኘት እንደሚችሉ የሚያምኑ የሚታገሉ ተዋናዮችን ማህበረሰቡ መገንባት ማለት። ይህን በገነባን ቁጥር እነሱ ራሳቸው መሰረተ ልማቶቹን በጣም እያበለጸጉት እያጠነከሩት ይሄዱና ለሰላም ለዘላቂ ሰላም መሰረት ይጥላሉ። ስለዚህ ሁለቱ የተጋጩ አይደለም። መሰረተ ልማቱንም እየተገነባ ማህበረሰቡንም በሰላም ዙሪያ ማሰባሰብና ለሰላም የሚታገል በሰላም ውስጥ የሚፈልገውን ነገር እንዲያገኝ የሚያምን የሚታገል ማህበረሰብ ማድረግ ይቻላል የሚል ደግሞ ክርክሮች አሉ። ግን ሁለቱንም ማስታረቅ ደግሞ ይቻላል፣ አብሮ መሄድ ይቻላል።
አሁን እንግዲህ እኛ ሁለት ምሳሌዎች ማንሳት እንችላለን አይደለ? የማህበረሰብን የሰላም ስራ ወይንም የሰላም ፍላጎት ማሳያ ናቸው ብለን አንደኛው የጋሞ ከእርጥብ ሳር ጋር የተያያዘው የተማጽኖና የሰላም ማምጣት ሂደት እሱ አንድ ምሳሌ ነው። ሁለተኛው ያየነው እንደ አቤቱታም ነው። ምናልባት አርሶ መብላት ልጅ ማሳደግ አቃተን፣ እንግዲህ ቀንበሩንም ቀንበር እንደመሸከም አድርገን እንቆጥረው እንችላለን።
እኛ ከሩቅ ሆነን ከዚህ
ስንመለከተው ምናልባት አርሶ መብላት አቃተንም ሊሆን ይችላል እና እነዚህን ሁለት ምሳሌዎች ይዘን በሀገራችን ወደ ውስጥ ወደ ባህላችን ወደ ማህበረሰቡ የመሄድን አስፈላጊነትም አብረን እናያለን እና ይሄንን ልብ ማለት አስፈላጊ ነው እና እዛ ላይ ይህንንም እንዲመለከቱት ለማሳሰብ ነው። ዮናስ ምን ይመስልሃል?
በዚህ በሰላም ጥናት ድርሰቶች ውስጥ ሁለት ጥያቄዎች ይነሳል። አንደኛ አሁን አንቺ ያነሳሽው ጥያቄ ነው። ሁልጊዜ ሰላም በተለይ አፍሪካ ኤዥያም ውስጥ ሲነሳ የመጣው ይሄ ዓለም አቀፉ ማህበረሰብ የሚያወድሰው የሚያምንበት የሰላም መንገድ ሰላም ይገነባል ብሎ የሚያምንበት የ liberal model አለ። ይሄ ሞዴል ምንድን ነው? አንደኛው ቅድም ያልኩት state build ማለት governance፣ አስተዳደሩን ማሳለጥ፣ ዲሞክራሲን መጀመር፣ democratization ን ተቃዋሚ ፓርቲዎቹንም ፍትህ፣ ነጻ ፕሬስን፣ እነዚህ የዲሞክራሲ መለኪያ የምንላቸውን እነሱን ማበርታት፣ በተለይ ሰብአዊ መብት ጉዳዮች ቅድሚያ ይሰጣቸዋል። ሰብአዊ መብት ከተባለ ዋናው የሰላም pillar ነው በምዕራቡ ዓለም የ liberal peace ኡ human rights እና ሰው ማለት ግለሰብ የግለሰብ መብትን በተለይ በግጭቶች ውስጥ ጉዳት ሰለባ የሆኑ ማህበረሰቦችን በ human right discourse ውስጥ የእነሱን ጉዳይ victim ሰለባዎቹን ፍላጎት ካላደረስን በስተቀር ሰላም ሊመጣ አይችልም ብሎ ያምናል። ሌላው ገበያውን ማሳለጥ፣ ገበያው ደግሞ ሰዎች ተወዳዳሪ ናቸው፣ የገበያ እንስሳ ነን ብለው ነው define ሰው የሚደረገው። ስለ ገበያው በተሳለጠ ቁጥር ተስፋ አብሮ ይሳለጣል እና መንግስትም ከገበያው ውስጥ መውጣት አለበት፣ ሊብራል አላለ እሱ መሆን አለበት የሚል አለ። የመጀመሪያው ጥያቄ አሁን ያነሳሽው ጥያቄ አይ ማህበረሰብ ውስጥ ያለው የሰላም መገንቢያ፣ ሰላም ማበረታቻ፣ ሰላምን ማዋለጃ መንገዶች አሉ። እነሱን አያቅፍም። ትልቁ ነገር ከላይ ወደ ታች ነው የሚገነባው የሊብራል።